ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ፀጉሬ ልቆርጥ ነው እና መቁረጡን ሳስብ ለምን አብረን አንቆርጥም ብዬ መጣሁ። ያው ፀጉሬ እንደምታውቁት ጫፍ አለው። እናንተ ከዚህ በፊት ቁረጭ እያላችሁ ነበር። ብዙዎቻችሁ ደግሞ አትቁረጭ እኩል ያድጋል ብላችሁ ነበር። ግን እኩል ማደግ አልቻለም ማለት ነው። እኔም ሰለቸኝ በቃ እኩል ያድጋል ብዬ እሱን መጠበቅ መለማመጥ ደከመኝ። አሁን ልቆርጠው ነው ማለት ነው። እኩል ቆርጬው ባሳድገው ነው የሚሻለው። እኩል ይሆናል ብዬ ጫፍ ጫፉ እየተያዘብኝ በቃ ትዕግስቴን አስጨረሰኝ፣ እያናደደኝ ነው ማለት ነው። አሁን እስቲ በእርግጥ እኔ ከዚህ በፊት እንደዚህ ፈትቼ ቆርጬ አላውቅም። አንዴ ቆርጬ ያለው አልጠፋብኝ። እስቲ ልሞክር ከእናንተ ጋር። ፀጉር ቤት ሄዶ ለመቁረጥም አልተመቸኝም። ሽክ ነው የማደርገው ዛሬማ እና ታዲያ ምን ላድርግ? ቆርጠውና እኩል ባሳድገው ነው የሚሻለው። ጫፉ በጣም ነው የሚያስጠላ ከብዛቱ ጥራቱ ነው እንዲያደርገው ነው ቢያንስ አያችሁ አይደል? ጫፉ እንዴት ነው የሚያስጠላው። ወይኔ እንግዲህ እንዲህ ነው ማለት ነው የምቆርጠው። አስቡት እንግዲህ መቁረጥ ቀላል ነው፣ ግን ይህንን ያክል ፀጉር ለማሳደግ የሚወስደው ጊዜ ሁላችንም እናውቃለን። ግን አሁን አሁን ሳስበው እኔ ነኝ ጥፋተኛ። እስካሁን እኩል እኩል አድርጌ ልሞክረው። ከመጀመሪያ እየቆረጥኩ ብሄድ ኖሮ እንደዚህ አይሆንም ነበር። አሁን ዛሬ ይህ ሁሉ ለመቁረጥ ያሳዝናል። እንዲህ ስቆርጥ እዚህ ጋር ነው የሚሆነው ፀጉሬ። ወይኔ አይ በአንዴማ አላስደነግጠውም። እስኪ ላበጥረውና እመጣለሁ። እስቲ ዛሬ እኔ እናንተ ይለይልናል። እያናደደኝ ነው በጣም እየተያያዘ ምናምን ጊዜ እየወሰደብኝ ነው። ስሰራ ራሱ አንድ ሰዓት ይወስድብኛል አራት ቦታ ለመስራት። ይህ የሚያደርገው ጫፉን አይደል ብዬ ዛሬ ተነሳሁበት ማለት ነው። Bye bye ፀጉሬ ፈርቻ ያለብን እውነት። ወይኔ እንደዚህ ስህተት ሊሆን ይችላል። እንዲያርጌ ልቁረጠው መሰለኝ። ፀጉራችሁ ጫፍ ካለ ቁረጡት፣ እንደኔ ሳትሆኑ ማለት ነው። ትንሽ ትንሽ ሲሆን በቃ እናንተም አትሳቀቁም። በአንዴም አላስደነግጠውም። እስቲ ያለው ቀስ ቀስ እያልኩ አስተካክለዋለሁ። ጥሩ አይደለም መሰለኝ ባንዴ ሲደነግጥ። አብዞ ደግሞ የፊት ለፊቱ ነው ጫፉ የበዛ። የኔ ፀጉር ሲነቀልም የነበረ የፊት ለፊቱ ስለሆነ ያን የተነቃቀለብኝ ጊዜ ዛሬማ አይ ፀጉር ቤት ሄጄ ብቆረጥ፣ እዚህ ፀጉር ቤት ሄደሽ ብትቆረጭሽ ከዚህ ሁሉ ያለችኝ ነው። እንዴት ስንቀጠቀጥ አይታሽ አይቀርለትም። ዛሬ እንዲህ ያደረግኩ።
ርዝመቱ ብዛቱን እንዳታይ፣ ጫፉ ብዛት የለውም። ፀጉሬ ፀጉሬ በአንዴ አላስደነግጠውም። ቀስ ቀስ እያልኩ ብቆርጥ ይሻላል። ግን የት ሄጄ ነበር ፀጉሬ እንዲህ እስከሚ ወይኔ ፀጉሬ። በቃ ባሌ ፈታኝ። ኧረ እባክሽ ቆርጠሽ ሞተሻል የሚል እኮ አይጠፋም። ይሄ ለማሳደግ የበላሁት መከራ። ወይኔ ግን ገና ቆርጧል፣ እጨምርበታል። ቀስ ቀስ እያልኩ ይሻላል እንጂ በአንዴማ ጎምጄ በኋላ ደግሞ ጉድ እንዳለ ከአሁኑ እያማረበት ነው። ግን ውጤቱ አሪፍ ልጨምርበት እንዴ እስከምሳበጥረው ከመታጠቢ በፊት ነው ግን የምቆርጠው። ታጥቤ ቢሆን ቆንጆ ነው። Wow ግን ያስቸግረኛል በጣም፣ እየደረቀ ይሄዳል፣ እየያዘ ከዛ በቃ 3 ሰዓት 4 ሰዓት ሊወስድብኝ ነው። ፀጉር ቤት ቢሆን ግን ቆንጆ ነው። ግን አንዳንድ ሰው እጅ ፀጉር አያሳድግም ይባላል። እኔ ደግሞ እጅ ያሳድጋል ቶሎ፣ ችግር የለም። እስከ ዛሬ ወር እንኳን ባይሆን እስከ 2 ወር አገኘዋለሁ። ይሄንን ያምራል፣ ግን አሁን ይሻላል ከበፊት። እስከ መጨረሻው እናያለን። ወይኔ ተጫወትኩበት ፀጉሬ። የኋላው ሲያምር ነው። አሁን ይህንን ጨርሼ የምንወጣው ቪዲዮ ረስም የቆረጥኩት ፀጉር እና ያልተቆረጠው ማለት ነው። የውበቱ አንድ ነው። ጫፍ ሲኖረው ለካ ፀጉር እንዲህ ያስጠላል ማለት ነው። እዚህ ጋር ይሄ ደግሞ ፍፍት ብሎ ያምራል ማለት ነው። ይህንን ልክ እንደዚህ ቆርጬ እመጣለሁ። እውነት ለመናገር የዚህ የፊት ለፊት ፀጉር እስከዚህ ነበር መቁረጥ። ታዲያ ቆርጬው አሳዘነኝ። በጣም ነው የሚያናድደኝ የፊት ለፊቱ ፀጉር በጣም በቃ እንጃ ጫፉ ጫፍ እንዳይመስላችሁ። ይህን ያህል ከቆረጥኩ ይበቃል። እውነት እንደኔ እንዳትሆኑ፣ ፀጉራችሁ ይህን ያህል ጫፍ እስከሚያወጣ መጠበቅ የለባችሁ። እኔ ከስር ከስር ቆርጬ ቢሆን ኖሮ ዛሬ ይህን ያህል ቁመት ያለው ፀጉር አልቆርጥም ነበር። ብዙ ይቀረዋል ፀጉሬ። በትክክል ፀጉር ቤት ሄጄ መቆረጥ አለብኝ።
ቆረጥኩ፣ ጨረስኩ። ሲያምር ግን ደስ ይላል። ለካ አጭር ፀጉር ውበት ነው። አላሳጠርኩትም፣ ባንዴ አልፈለኩኝም። ቀስ በቀስ አስተካክለዋለሁ። ግን ሆኖም ውጤቱ አሪፍ ነው እና እንዴት ነው ግን ተጫወትኩበት። ፀጉር ቤት ሄጄ ልቆረጠው ወይስ አሪፍ ቆረጥኩ በዚሁ ልቀጥል? ሀሳብ አስተያየታችሁን ስጡኝ። ግን ፀጉር ጫፍ ሲኖረው ውበት የለውም፣ ያስቸግረናል፣ ይበጣጠሳል። ስናበጥረው ስንሰራው ጊዜ ይወስድብናል። እንዴት አያችሁ? ታያችሁ እንዴት ደስ እንደሚል ተመችቶኛል። ግን እኔ ስለተከታተላችሁ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ነው።